ይህ የትንቢት ድምፅ ፕሮግራም ነው። የትንቢት ድምፅ ፕሮግራማችን ነው።
የተወደዳችሁ የክርስቶስ ተልእኮ ቤተ ክርስቲያን ቤተሰቦች፣ ይህ የትንቢት ድምፅ በሚል ርዕስ በየቀኑ የሚታወጅላችሁ የትንቢት ድምፅ ነው።
ይህ የትንቢት ድምፅ የጥሞና ጊዜ ነው። የዛሬው የጥሞና ድምፅ እግዚአብሔር ለሀብቱ መርጦሃል። በእግዚአብሔር ቃል እንደምናየው የልጅነታችን መጨረሻ ዋጋ እግዚአብሔርን መውረሳችን ነው። ልጅ ከሆንክ ደግሞ ወራሽ ነህ ይላል የእግዚአብሔር ቃል። ምንድን ነው የምትወርሰው? እሱ አባት እንደሆነ ሁሉ የእሱን ማንኛውንም ነገር ያለውን ሀብቱን፣ ያለውን ክብሩን፣ ያለውን ኃይሉን እንድትወርሰው እግዚአብሔር አምላክ የልጅነት መብትን አብሮ ሰጥቶሃል። ክርስቶስ ኢየሱስን የሁሉን ወራሽ አድርጎታል። በዕብራውያን ምዕራፍ 1 የእግዚአብሔር ቃል ሲናገር ሁሉን ወራሽ ባደረገው በልጁ በዚህ ዘመን ለእኛ ተናገረን ይላል። ኢየሱስ ክርስቶስ ሁሉን ወራሽ የሆነው አንድያ ልጁ በመሆኑ ነው። ነገር ግን ዓለም ሳይፈጠር አስቀድሞ አንተም አብረህ ከእሱ ጋር ሁሉን ወራሽ እንድትሆን ወሰነህ። የእግዚአብሔር ቃል በመዝሙር 135 ላይ ስለ እስራኤል ጥሪ ሲናገር ምን ይላል? እግዚአብሔር ያዕቆብን ለራሱ እስራኤልንም ለመዝገቡ መርጦታልና ይላል። እግዚአብሔር አምላክ ያዕቆብን ለራሱ እስራኤልን ለመዝገቡ መርጦታል። ለምንድን ነው እግዚአብሔር አንተን ሁሉ ወራሽ ያደረገህ? አንተ የእርሱ እንድትሆን ነው። ወዶሃል። አንተ የእሱ ነህ። ከዚህ የተነሳ ለመዝገቡ ማለትም ለሀብቱ እግዚአብሔር አምላክ መርጦሃል። በእግዚአብሔር ፊት ካንተ የተወደደ ትልቅ ነገር የለውም። እግዚአብሔር ካንተ የላቀ የሚሳሳለት ትልቅ ነገር የለውም። ምናልባት እየጸለይክ ያላገኘኸው፣ እየፈለክ ያልደረስክበት፣ ልትጨብጠው ያልቻልክ፣ በዚህ ምድር ላይ አጣሁት የምትለው ነገር ቢኖር እንኳን እግዚአብሔር ሰስቶ ሳይሆን ሊሰጥህም ነፍጎ ሳይሆን፣ ነገር ግን ምናልባት ያላወቅከው ነገር ሊኖር ይችላል። እግዚአብሔር ላንተ ለመስጠት ውድ የሆነ ነገር የለውም። እጅግ ውድ የሆነውን ልጁን ኢየሱስ ክርስቶስን የእሱ የዘላለም ወራሽ እንድትሆን አሳልፎ ከሰጠህ ሁሉ ነገር ከሱ በታች ነውና አንድም ነገር ሊነፍግህ አይችልም። እግዚአብሔር በቤቱ ላለው ሀብት ሁሉ መርጦሃል። በቤቱ ላለው ብልጽግና ሁሉ መርጦሃል። እግዚአብሔር አምላክ የእሱን ርስት እንድትወርስ መርጦሃል። ምክንያቱም አስቀድሞ አንተ የእሱ እንድትሆን ወስኖሃልና። አንተ የእሱ ነህ። የእሱ ከሆንክ የእሱ የሆነው ሁሉ ደግሞ ያንተ ነው። ይህን በልብህ ቀስ ብለህ አስበው። የእግዚአብሔር የሆነው ሁሉ ያንተ ነው። አንዳች እንደሚጎለው ሰው ማጉረምረም አይኖርብህም፣ መጨነቅም የለብህም። አንተ የእሱ ነህ። ለመዝገቡ ለሀብቱ መርጦሃል። በቅዱሳኑ ዘንድ ያለው የርስት ክብር ብልጽግና ምን ያክል ነው? መጽሐፍ ቅዱስ ሲናገር ኤፌሶን ምዕራፍ 1 ቁጥር 17 እስከ 20 ላይ የልቦናችሁ ዓይኖች ሲበሩ የመጥራቱ ተስፋ ምን እንደሆነ በቅዱሳንም ዘንድ ያለው የርስት ክብር ባለጠግነት ምን እንደሆነ እንድታስተውሉ እግዚአብሔር የጥበብና የመረዳትን መንፈስ እንዲሰጣችሁ እጸልያለሁ ይላል። እንግዲህ አንተ የምትቀበለው የርስት ክብር ባለጠግነት ልዩ የሆነ የመረዳት አቅምን የሚጠይቅ ነው። ጳውሎስ በሌላ ስፍራ እንደተናገረው ዓይን ያላየው ጆሮ ያልሰማው እግዚአብሔር ለሚወዱት ያዘጋጀው ተብሎ እንደተጻፈ እግዚአብሔር አምላክ ሰው ያላየውን፣ የሰው ልብ ያላሰበውን፣ የሰው ጆሮ ያልሰማውን እጅግ የከበረ ነገር ላንተ አዘጋጅቶልሃል። ሃሌሉያ! ራስህን እንደ ምስኪን አትቁጠር። ራስህን ፈጣሪን እንደሚለማመን እንደ ምስኪን ለማኝ አትቁጠር። እግዚአብሔር ወዳጅ አድርጎሃል። የርስቱ ወራሽ አድርጎሃል። ለመዝገቡ መርጦሃል። ለመንግስቱም አጭቶሃል። ስለዚህ ደስ ይበልህ። በእግዚአብሔር ቤት ያለው በመቅደሱ ውስጥም ያለው ክብር ሁሉ አንተ እንድታየው የተጠራኸው እንድትኖርበት የታጨህበት ነውና ደስ ይበልህ። ሃሌሉያ! ክብር ለስሙ ይሁን። አሜን። እግዚአብሔር ይባርካችሁ፣ ይጠብቃችሁ፣ ፊቱን ያብራላችሁ፣ ሰላሙን ይስጣችሁ። አሜን፣ አሜን።
የክርስቶስ ተልእኮ ተልእኳችን ነው።